አዲስ አበባን እንደ ስሟ ውብ ለማድረግ ተሰርተው ለአገልግሎት ክፍት ከሆኑ ፕሮጀክቶች ውስጥ የአብርሆት ሁለገብ ቤተ መጻሕፍት አንዱ ነው። በ19 ሺህ ካሬ ሜትር ላይ በ1.1 ቢሊዮን ብር በዘመናዊ መልኩ የተገነባው ይህ ቤተ መጻሕፍት በአንድ ጊዜ ከ2500 በላይ ተጠቃሚዎችን በማስተናገድ የማንበብ ባህል ለማዳበር ከፍተኛ ፋይዳ አለው። የተለያዩ አካባቢዎች መጥተው በቤተ መጻሕፍቱ ሲጠቀሙ ያገኘናቸው አንባቢያን በከተማው ይህን መሰል ቤተ መጻሕፍት ተገንብቶ ለአገልግሎት ክፍት መሆኑ ለከተማው ተጨማሪ ድምቀት ከመሆኑም በላይ አንባቢ ትውልድ ለመፍጠር ምቹ እንደሆነ አንስተው በቤተ መጻሕፍቱ ተገቢውን አገልግሎት እያገኙ እንደሆነ አስረድተዋል።
ከትምህርት ቤታችን library ይልቅ ደግሞ እዚህ ጸጥታ፣ ሀሳባችን ምንም አይሰረቅም። ሀሳባችን ሳይሰረቅ የራሳችንን ስራ ሰርተን እንድንሄድ እዚህ መርጠን መጣን ማለት ነው። ገና በቃ ስታየው የማጥናት ሞራልህን ነው የሚያመጣው። በቃ ደስ ይላል። ጽዱ ቦታ ላይ ሆነ ስታጠና አሪፍ ነው። በቃ ለጥናት ይመቻል።
ሳይሆን ውበቱ ነበር ያስደነቀኝ። ገብቼም ስጎበኘውም ብዙ ሰው እየመጣ ፎቶ የሚነሳው፣ ቪዲዮ የሚነሳው፣ ምን የሚለው ከ architectural ውበቱ አንጻርም እየተደነቀበት ነው እና ለአካባቢው የሚሰጥህ ገጽታ በጣም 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 ደስ የሚል ገጽታ ይሰጣል።
የሚያነብ ትውልድ ያስፈልጋል። አሁን እኔ አስተማሪ እንደመሆነ መጠን ብዙ ጊዜ ተማሪ በሚዲያ ነው የሚያስተላልፍ፣ በ social media፣ ስልክ፣ በቃ የሆነ ፈተና የማንበብ trend ኡ በጣም ቀንሷል አሁን። እና እንደዚህ አይነት initiative በጣም የሚስብ አይነት environment ሲኖር ብዙን የሚያነቡ ሰዎች ይመጣሉ።
Research የሚያካሄድ ሰው ምርምር ለማካሄድ በቃ የ attention ህን አይምሮውን ሰብስበህ በቃ በምንም ነገር ሳትያዝ ጥሩ የአይምሮ ስራ ትሰራለህ ማለት ነው። ውጤት ያለው ስራ ትሰራለህ።
ብዙዎቻችን አሁን አንዳንድ ቤተ መጽሐፍ ስትገባ በቃ በጣም የሆነ የጨለማ ቤት ነው የሚመስሉ። ይሄ ግን bright ነው እንደምታየው፣ ወንበሮቹ ምቹ ናቸው። ወደ ላይ ብትሄድ በ table ኦች ላይ ነው የምታገኘው ሶኬቱን። ሰው ምቹ ነው ሁሉ ነገር።
ቤተ መጻሕፍቱ በአራት ወለሎች ከ1 ሚሊዮን በላይ መጽሐፍትን መያዝ የሚችል 1.5 ኪሎ ሜትር የመጽሐፍ መደርደሪያ ያለው ሲሆን ተጠቃሚዎቹ የመጽሐፍ እጥረት መስተዋሉንና እንዲሁም ሀገር በቀል መጽሐፍት ሊካተቱ እንደሚገባ ያነሳሉ።
ሀገር በቀል በሆኑ ቋንቋዎች የተጻፉ የሀገር ውስጥ መጽሐፎች ቢኖሩ፣ history ን ጨምሮ ልቦለዶችን ጨምሮ ቢኖሩ በጣም ጠቃሚ ነው ብዬ አስባለሁ።
መጽሐፍ ይዘን መግባት ስለማንችል እሱ ነገር ወይ መጽሐፉ እዚህ ቢገኝ፣ መጽሐፍ ይዘን መግባት ካልቻለን እዚህ ቢኖር እና ደግሞ ተጨማሪ refer መጽሐፎች እዚህ ቢገኙ፣ ይዘን መግባት ስለማንችል ግዴታ እዚህ ማጥናቱን ከፈለግን ደግሞ ደብተራችን ብቻ በቂ አይደለም።
ትውልድን shape ማድረግ የሚችል idea biased ያልሆነ፣ በትክክል ደግሞ ኢትዮጵያ የምትመስለውን ነገር እዚህ ቁጭ ብለህ ማየት የምችለው አይነት ነገር ጽሁፎች ቢኖር።
እኔ የሆነ ጊዜ ላይ እንደው መጀመሪያ የመጣው ጊዜ ዝም ብዬ run through መጽሐፎችን ነው እያየሁ የነበረው እና ዝብርቅርቅ ያሉ ናቸው። Disorder አለ። Order መስጠት አለብን።
እስካሁን ባለው መረጃ በቤተ መጻሕፍቱ በቀን ከ5000 በላይ ተጠቃሚዎች እንዳሉ የቤተ መጻሕፍቱ መረጃ ክፍል ኃላፊ አቶ ወልደ ኪዳን ለማ የተናገሩ ሲሆን በተጠቃሚው ዘንድ በጉድለት የሚነሳውን ችግር በመቅረፍ ተቋሙ ሙሉ ለሙሉ አገልግሎት እንዲሰጥ ቅን ኢትዮጵያውያን መጽሐፍ እንዲለግሱ ጥሪ አቅርበዋል።
በቀን እንደው minimum 5000 ሰው ገደማ እናስተናግዳለን። በግለሰቦች ረገድ አሁን በእጃችን ላይ ከ200 ሺህ በላይ የሚሆኑ መጽሐፍቶች አሉ። በየቀኑ ግን በየቀኑ እየገቡ ነው። አሁን ራሱ አጋጥሟችኋል ብዬ አምናለሁኝ። Okay፣ እየገቡ ነው። ከ1000 በላይ መጽሐፍቶች እየተረከብን ነው፣ አብሶ ይህንን ሳምንት። Okay። ስለዚህ ህዝቡም ስናውራው እየገባቸው በተቋማትም በግለሰብም ቤታቸው ያለውንም አምጥተው እየሰጡን ነው ያሉት። ከ hard copy ዎች በተጨማሪ ደግሞ ዲጂታል ቋት አለን፣ soft copy ዎችን የምናሰባስብበት፣ በይበልጥ የሀገር ልጆች ባህር ማዶ ያሉ፣ ስለዚህ ይዘውልን ይምጡ።
ጥሪውን ተከትሎም በቤተ መጻሕፍቱ መጽሐፍ ሲለግሱ ያገኘናቸው ሀገር ወዳድ ትውልደ ኢትዮጵያን በበኩላቸው መላው ኢትዮጵያውያን በዚህ በጎ ተግባር ሊሰማራ እንደሚገባ አንስተዋል።
እኛ መጽሐፉን ይዘን የመጣ ነው ከአሜሪካ ነው። ይዘን የመጣ ነው መጽሐፍ 114 መጽሐፎች ናቸው። የኢትዮጵያን ሕዝብ ያስተምራል ብለን ነው ያመጣ ነው መጽሐፉን። ያው ዶክተር አብይ ይህንን library ስለከፈተው ማለት ነው ብዙ መጽሐፍቶች ያስፈልጉናል ስላለ እኛም እንደ አንድ ኢትዮጵያዊ አርአያ ለመሆን ነውና እያንዳንዱ ኢትዮጵያዊ እንደዚህ መልካም ነገር ለሀገሩ ቢያደርግ በጣም መልካም ነው። Library ው ደግሞ በጣም በብዛት መጽሐፍ ይፈልጋል።
እያንዳንዱ ህብረተሰብ ኢትዮጵያዊ ነን፣ ትውልደ ኢትዮጵያውያኖች መጽሐፍት ማምጣት አለባቸው። በቃ ማሰብ ያለባቸው ትውልድ ለመገንባት፣ ቤተ መጽሐፍቱ ለመሙላት ሳይሆን ትውልድን እገነባለሁ የሚል እሳቤ ያስፈልጋል።